በነገራችን ላይ ከገድላትና ከታምራት መጽሐፎች አንጻር ለምን ብሎ የሚጠይቅ ትውልድ ማስነሳት ነበር ትልቁ እቅዳችን። ይሄ ደግሞ አሁን ተሳክቷል። በዚህ ረገድ ለምን ብሎ የሚጠይቁ ወጣቶችን ማበረታታት እንዳለብን ይሰማኛል። ከእግዚአብሔር ቃል ውጭ ያለውን ነገር በጠቅላላ ዝም ብሎ የመቀበል ባህል ሀገራችን ላይ ማብቃት አለበት። ኪሎ ሜትር ስታንዳርድ አለው። ኢትዮጵያ 1 ኪሎ ሜትር እንግሊዝ ወይም አሜሪካ 10 ኪሎ ሜትር ሊሆን አይችልም። ልክ እንደዚሁ የየትኛውም መጽሐፍ ስታንዳርድ የእግዚአብሔር ቃል ነው።
አስቀድመን በነበርንበት የሃይማኖት ቤት እያለን ሕያው እግዚአብሔር ያውቃል፣ ጌታን የምናገለግለው በእውነትና በጽድቅ ነው። እኔ ቤተክርስቲያኗን ያገለገልኩት በጽድቅ ነው። ይህን ወንጌል ይዤ ከገጠር እስከ ከተማ፣ ከሀገር ውስጥ እስከ ተቀረው ዓለም ሲሄድ የነበረው ምንም አይነት ስሌት ውስጥ ኖሮ አይደለም። ለቤተ ክርስቲያኒቱ ትውልድ ያበዛው መስሎኝ፣ ለሃይማኖቴ ቁም ነገር ጋን በጠጠር እንደሚደገፍ የራሴን አስተዋጽኦ ያደረኩ እየመሰለኝ ትኩስ ሬሳ የተቀበረበት መቃብር ቤት እየተኛው ነበረ ሳገለግል የነበረው ጌታ።
አገልጋይ ዮናታን አክሊሉ መናካው ከገድላትና ከታምራት መጽሐፎች አንጻር ለምን ተብሎ የሚጠይቅ ትውልድ አፍርተናል። ይህም ትልቁ እቅዳችን ነበር፣ ተሳክቶልናል በማለት አገልጋይ ዮናታን አክሊሉ የተናገረው ጉዳይ በእጅጉ አነጋጋሪ ሆኗል። በዚህ ረገድ ለምን ተብሎ የሚጠይቁ ወጣቶችን ማበረታታት እንዳለብን ይሰማኛል። ከእግዚአብሔር ቃል ውጭ ያለውን ነገር በጠቅላላ ዝም ብሎ የመቀበል ባህል ይህ በሀገራችን ላይ ማብቃት አለበት። ኪሎ ሜትር ስታንዳርድ አለው። የኢትዮጵያ 1 ኪሎ ሜትር እንግሊዝ ወይም አሜሪካ 10 ኪሎ ሜትር ሊሆን አይችልም። ልክ እንደዚሁ የየትኛውም መጽሐፍ ስታንዳርድ የእግዚአብሔር ቃል ነው። ከእግዚአብሔር ቃል አንጻር የልብ ወለድ ሀሳቦችን፣ የሰዎች ተረታ ተረቶችን እየመዘነ የሚጥል ትውልድ ማስነሳት ትልቁና ተቀዳሚ ዓላማችን ነበረ። የሚያስከፍለው ዋጋ የቱንም ያህል ከባድ ይሁን እንጂ የእግዚአብሔር እውነት በትውልድ ልብ ውስጥ መብራቱ ይቀጥላል። ስለዚህ ልናበረታቸው ይገባል ስል ነው አገልጋይ ዮናታን አክሊሉ የተናገረው። ይህን ጉዳይ አስመልክቶም እጅግ አነጋጋሪ የሆኑ ተቃውሞዎችም እየተነሱ ይገኛሉ።
በነገራችን ላይ ከገድላትና ከታምራት መጽሐፎች አንጻር ለምን ብሎ የሚጠይቅ ትውልድ ማስነሳት ነበር ትልቁ እቅዳችን። ይሄ ደግሞ አሁን ተሳክቷል። በዚህ ረገድ ለምን ብሎ የሚጠይቁ ወጣቶችን ማበረታታት እንዳለብን ይሰማኛል። ከእግዚአብሔር ቃል ውጭ ያለውን ነገር በጠቅላላ ዝም ብሎ የመቀበል ባህል ሀገራችን ላይ ማብቃት አለበት። ኪሎ ሜትር ስታንዳርድ አለው። ኢትዮጵያ 1 ኪሎ ሜትር እንግሊዝ ወይም አሜሪካ 10 ኪሎ ሜትር ሊሆን አይችልም። ልክ እንደዚሁ የየትኛውም መጽሐፍ ስታንዳርድ የእግዚአብሔር ቃል ነው። ከእግዚአብሔር ቃል አንጻር የልብ ወለድ ሀሳቦችን፣ የሰዎች ተረት ተረቶችን እየመዘነ የሚጥል ትውልድ ማስነሳት ትልቁና ተቀዳሚው ዓላማችን ነበረ። የሚያስከፍለው ዋጋ የቱንም ያህል ከባድ ይሁን እንጂ የእግዚአብሔር እውነት በትውልዱ ልብ ውስጥ ማብራቱ ይቀጥላል። ስለዚህ ልናበረታታቸው ይገባል።
መጋቢ በጋሻው ደሳለኝ ይህን ለማለት ለምን አስፈለገ? መጋቢ በጋሻው ደሳለኝ እንዲህ በማለት እጅግ አስደንጋጭ የሆነ መልእክት አስተላልፏል። አስቀድሜ በነበርኩት የኦርቶዶክስ ቤተክርስቲያን ውስጥ ጌታን የማገለግለው በእውነትና በጽድቅ ነው። እኔ ቤተክርስቲያኗን ያገለገልኩት በጽድቅ ነው። ይህን ወንጌል ይዤ ከገጠር እስከ ከተማ፣ ከሀገር ውስጥ እስከ ውጭ ሀገር ሲሄድ የነበረው ምንም አይነት ስሌት ውስጥ የኖረ አይደለም። ለቤተ ክርስቲያኒቱ ትውልድ ያበዛው መስሎኝ ነው። ለሃይማኖቴ ቁም ነገር ያደረግኩ መስሎኝ ነው። ጋን እንኳን በጠጠር ይደገፋል። የራሴን አስተዋጽኦ ያደረግኩ መስሎኝ ነበር። በጊዜው የኦርቶዶክስን ቤተ ክርስቲያን ሳገለግል የነበረው ትኩስ ሬሳ የተቀበረበት መቃብር ቤት እየተኛው ነበር ሳገለግል የነበረው። አንዳንዶች እንደሚሉት four star ሆቴል፣ five star ሆቴል ውስጥ ነው የሚተኙት እንደሚሉት አልነበረም። ያኔ እኔ በኦርቶዶክስ ቤተ ክርስቲያን ሳገለግል በነበርኩበት ጊዜ five star እና four star ሆቴሎች አልነበሩም። በውሸት እየከሰሱንም ነበረ። አንዳንዶቹ ደግሞ በብዙ ገንዘብ እየተደራደሩ ነው የሚመጡት ይሉንም ነበር። እግዚአብሔር ያውቃል። እኔ ቀጠሮ ብቻ ነው የሚይዘው። ገጠርም ሆነ ከተማ እኔ ግድ አልነበረኝም። ለምን ጠረፍ አይሆንም? ቀብረ ዳር የሚባልበት ሶማሌ ጠረፍ ላይ ቤተ ክርስቲያኗ በፌዴራል ፖሊስ ታጥራ ኢትዮጵያና ሶማሌ እየተታኮሱ በአይኔ እያየው እኔ ግን እዛ ወንጌል ልሰብክ ተገኝቻለሁ። ታዲያ ማን ነበር ያስገደደኝ? ምንስ ስለሚሰጡኝ ነው? ምንስ ስለሚያጎድሉኝ ነው? ትራንስፖርቴን ራሱ ራሴ ችዬ ነው ሳገለግል የነበረው። ለአገልግሎት የሚጠሩኝም ሰዎች አንዳንዶቹ በጊዜው አቅም የነበራቸው አልነበሩም። ነገር ግን ለአገልግሎት ሲፈልጉኝ ሄጄ አገለግላቸዋለሁ። በሁሉም ቦታ ሳገለግል የነበረው እንደዛ ነበር። አገለግል የነበረውም ራሷን የቤተ ክርስቲያኒቷን አስተምሮ ነበር በማለት ነው መጋቢ በጋሻው ደሳለኝ የተናገረው ንግግር የሚያመለክተው።
አስቀድመን በነበርንበት የሃይማኖት ቤት እያለን ሕያው እግዚአብሔር ያውቃል። ጌታን የምናገለግለው በእውነትና በጽድቅ ነው። እኔ ቤተ ክርስቲያኗን ያገለገልኩት በጽድቅ ነው። ይህን ወንጌል ይዤ ከገጠር እስከ ከተማ፣ ከሀገር ውስጥ እስከ ተቀረው ዓለም ሲሄድ የነበረው ምንም አይነት ስሌት ውስጥ ኖሮ አይደለም። ለቤተ ክርስቲያኒቱ ትውልድ ያበዛው መስሎኝ፣ ለሃይማኖቴ ቁም ነገር ጋን በጠጠር እንደሚደገፍ የራሴን አስተዋጽኦ ያደረኩ እየመሰለኝ ትኩስ ሬሳ የተቀበረበት መቃብር ቤት እየተኛው ነበረ ሳገለግል የነበረው ጌታ። አንዳንዶች እንደሚሉት four star hotel፣ five star hotel ውስጥ ነው የሚተኙት ምናምን። Four star ምንድን ነው? በቅጡ ሀገራችን ኢትዮጵያ እንኳን እነዚህን የኮከብ ስታንዳርዶች ያሟሉ ሆቴሎች አሁን አሁን አይደል እንደ እየተሰራ ያለው? የት ነው ገጠሩ ዓለም ላይ ያለው? ከዛ በገንዘብ ተነጋግረው ተደራድረው ነው የሚመጡት ይላል ማለት ነው። እግዚአብሔር ያውቃል። እኔ ቀጠሮ ብቻ ነው የሚይዘው። ገጠር ሆነ ከተማ እኔ ግድ የለኝም። ለምን ጠረፍ ላይ አይሆን? ጠረፍ ለምን አይሆን? እኔ ቀብሪ ዳሃር የሚባልበት ሶማሌ ጠረፍ ላይ እኮ ይገርማችኋል፣ እንዲህ በፌዴራል ፖሊስ ቤተክርስቲያኗ ታጥራ ኢትዮጵያና ሶማሌ እየተታኮሱ እንደዚህ እያየን እኔ እዛ ወንጌል ልሰብክ ተገኝቻለሁ፣ ቆሜያለሁ። ማን አስገድዶኝ ነው? ምን ስለሚሰጡኝ፣ ምን ስለሚያደርጉልኝ ነው? ምናልባት እዛ የነበሩ ሰዎች አሁን ይህን ድምጽ የሚሰሙ ያውቃሉ። ቀሪው ትራንስፖርቴን ራሱ ራሴ ችዬ ነው የአውሮፕላን ትራንስፖርት የሚሄድ የነበረው ማለት። ከሌላቸው ምን ማድረግ ይቻላል? ፈለጉ እነሱ። ስለዚህ እግዚአብሔር አቅሙን ሰጠኝ፣ ሄጄ ያገለገልኩ። እንደዛ ነው በሁሉ ቦታ በየቦታው ስንሄድ የነበረው ማለት ነው። አገልግለን ወደ ቤት አገልግለን እንዴ እና የምናገለግል የነበረውን ደግሞ ራሱ የቤተ ክርስቲያኗን አስተምህሮ ነው። ራሱ ነው፣ ሌላ ነገር የለው።
በነገራችን ላይ ማርቲን ሉተር የሃይማኖት ጀማሪ አይደለም። He just took us back፣ የተገለጠለትን አብራራልን እንጂ ጀማሪው ኢየሱስ ነው። አዲስ ምንም እኮ ዕብራውያን ምዕራፍ 12 የእምነታችን ጀማሪ ማርቲን ሉተር አይደለም። No, he's not። እንደኛ Bible ሲያነብ ገረመው። That's it። አልተጀመረማ። የእግዚአብሔር ነገር እንዴት ይጀመራል? ግን ድሮ አንተ ታዲያ እንትን አልነበርክም ወይ? ለሃይማኖት devout አልነበርክም ወይ? መነኩሴ አልነበርክም ወይ? አይ እሱማ ነበርኩ፣ በጣም እግዚአብሔርን በጣም እከተለው ነበር እና ትወደው ነበር ምናምን ተባለ። አይ in fact እጠላው ነበር አለ። ይሄ ሁሉ ነገር እያደረክ እንዴት እጠላው ነበር? ታዲያ ለምንድን ነው ያ ሁሉ ነገር የምትሆነው? እሳቱን ፈርቼ አለ ይባል። አሁን አንዳንድ ሰው እኮ እሳት የለም ቢባል እግዚአብሔርን ማን ስሙ እንደሚጠራ አይታወቅም። ብዙዎቻችን እኮ ሃይማኖተኞች የሆንነው በልጅነታችን ተነግሮን ነው። እሳት አለ፣ እሺ፣ እየወሰደ ይወረውራል። ስንፈራ ስንደነግጥ ይህን የሚወረውርማ ስነ ስርዓት ይይዝለታሉ ብለን እኮ ነው ያደግነው። ስነ ስርዓት ይይዛል። አንዳንድ ጊዜማ ድሮ የተነገረን በቃ ይቀይርልሃል ራሱ። እሳቱ በጣም አቃጠለኝ ስትል በቃ ያወጣና ውሃ ውስጥ ከዛ በጣም ያሰቃይሃል በቅዝቃዜ። ኧረ እሳት ይሻል ነበር ምናምን ስትል ያወጣና እሳት ይሻል። Terrorized ሆነን ነው የጀመርነው ህይወትን። We just በጣም በአምሳሉ የፈጠረኝ አምላክ I want to see him, I'm just in love በሚል ሳይሆን በ terror ይጨርሳል። ስነ ስርዓት ከሌለ ይጨርሳል። So ሰው በየአደባባዩ ግጥም ያደርገዋል። የአሜሪካ ቸርቾች ግጥም ብለው የሞሉበት ጊዜ 9/11 ይባላል። 9/11 ሳይታሰብ ያ ሁሉ በድንገት መጥቶ በአውሮፕላን እየሰካ ስንት ነገር ስንት ሺህ ሰው አለቀ። እና እሁድ ሲደርስ ቤተክርስቲያን መቀመጫ አልነበረም። ችግሩ በተረሳ ቁጥር ደግሞ ቸርቾቹ ይቀንሳሉ። በፍርሃት ላይ የተመሰረተ ነው። የአብዛኞቻችን ሃይማኖት በፍርሃት የተነሳ ምንም የለም። በቃ ለዛ እኮ ነው ብዙ ጊዜ አስታውሻቸዋለሁ። የእኛ ሀገር ጥቅስ የሚያስቀኝ አሁን ሳስበው እኛ ቤትም ሳይኖር አይቀርም መሰለኝ ድሮ ጽድቅና ኩነኔ ቢኖርም ባይኖርም የሚለው ማለት እና ከክፋት ደግነት ሳይሻል አይቀርም። ይሄ እኮ ፍርሃት እኮ ነው። በቃ ቢኖርም ባይኖር ያዋጣሃል ማለት ነው። በቃ ከክፋት ደግነት ያዋጣሃል። በደግነት ኑር፣ ቢኖርም ባይኖርም ካለም ታመልጣለህ። አምላክ የለም እዛ ውስጥ እኮ ምንም የለም። ምንም እግዚአብሔር የሚባል ነገር ጽድቅን ኩነኔ ቢኖር በቃ ስነ ስርዓት ያዝ። Terror። ዳግም ልደት ምንድን ነው? የእግዚአብሔር ጠላቶች የነበርነውን somehow እግዚአብሔርን ማፍቀሪያችንን እኮ ነው የከፈተው። ከፍርሃት የተነሳ የምንከተለው የነበርነው ወደነው ኢየሱሴ እያልነው just in love ጌታ አምላክን ውደደው፣ ፈጣሪሽ ባልሽ ነው አጫውሽ ምናምን የሚለው እንዴት አድርጎ ይገባችኋል? አሁን በእሳትና በውሃ በቅዝቃዜ በመውጣትና በመግባት ሂሳብ ካሰላችሁ እንዴ እጮኝነት አለ እንዴ እንደዛ ብሎ አባብላታለሁ። ሆሴ መጽሐፍ አታነቡም? አባብላታለሁ። Courtship እኮ ነው። አባብላታለሁ፣ ወደ ምድረ በዳም አመጣ Valentine's፣ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ። እዛ ለልቧ እናገራታለሁ። Restore አረጋለሁ ግንኙነታችንን እንደገና እንትን አረጋታለሁ። በቃ ፈጣሪሽ ባልሽ ነው። እሱ እኮ ነው አገባሁሽ። እግዚአብሔር እኮ ይሄ እኮ ነው መግለጫው። አገባሁሽ፣ የኔ ሆንሽ፣ አጨውሽ። በቃ እንደዛ እኮ ፍቅር የያዘኝ ከአንቺ ጋራ በልጅነትሽ አነሳሁሽ ከነደምሽ። ሕዝቅኤል 16 ከነደምሽ ወደድኩሽ፣ በደምሽ እንዳልሽ በሕይወት ኑሪ አልኩሽ። Then ስመለስ ደግሞ አድገሽ አገኘሁሽ፣ አንቺ የኔ ነሽ አልኩ። Love language ብቻ ነው ያለው፣ የፍቅር ቋንቋ ብቻ። So ምንድን ነው ያደረገው? ዳግም ስንወለድ ልባችንን transform ሲያደርገው መንፈስ ቅዱስ የምንወድበት ነገር መጣ ማለት። በተጠቀጠቀ ጭንቅላት አይደለም መንግስተ ሰማያት የምንገባው፣ ባበደ ልብ ነው። That's it። የእግዚአብሔር መንግስት እንደ እብድ የሚወዱ ናት። የእግዚአብሔር መንግስት እግዚአብሔርን በመውደድ የተሞሉ ናት። ወደ መንግስቱ መግባትህን check የምታደርገው ፍቅር ፍስስ ይላል ውስጥ። እግዚአብሔር በፍርሃት ትከተለው የነበረው ቢኖር ባይኖር እግዚአብሔር አለ። መንግስተ ሰማያትን ለመሄድ ስታስብ ብርና ወርቁና የምትራመድበት አስፋልት ወርቅ ሳይሆን እሱ ይናፍቃል። You miss him። ለምን ትጸልያለህ? Because I miss him። ቃሉን ለምንድን ነው የምታነበው? የፍቅረኛ ደብዳቤ፣ the whole perspective። በነገራችን ላይ ጌታን መውደድ the whole perspective ይቀይራል። Church ለምንድን ነው የምትሄደው? Because I love him። ለምንድን ነው የምታነበው? ስለምወደው። ለምን ትጸልያለህ? ስለናፈቀኝ። It's like እንዳለ እኮ ነው revolutionize የሚያደርጋችሁ። የሆነ የእግዚአብሔር ፍቅር በልባችሁ በመንፈስ ቅዱስ ይፍሰስላችሁ። እሱ ሲሆን ነው መዳን። So ከእውቀት ውጡ፣ ከሃይማኖት ንጽጽር ውጡ። እግዚአብሔርን ውደዱ። እግዚአብሔርን ውደዱ። አንድ መልስ እንዳላችሁ አውቀዋለሁ። እኔ አልችልም፣ በቃ መውደድ ሞከርኩት አልችልም። በቃ እንኳን ደስ አላችሁ። አለመቻል አይደል እንዴ ዋናው? በቃ አልችልም በሉ። የምትችሉበትን መንገድ ሰጥቷችኋል። እኛ ራሳችን እሱን የምንወድበት ችሎታ የለንም። ምን አረገ? አስቀድሞ ወደደን። ታዲያ እንዴት ነው የምናደርገው? አስቀድሞ ስለወደደን እሱን አስቀድሞ የወደደንን ፍቅር ስትቀበለ ኦ ወደኸኛል ለካ፣ ለእኔ ነው ለካ፣ I accept that ስትል ይፈሳል። እንትኑን ኮንቴነሩ፣ ይቅርታ ለእግዚአብሔር ይሄ አይባልም፣ ግን ኮንቴነሩን ስትጠመጠምበት የፍቅሩ ዘይት ይፈሳል። ጌታ ኢየሱስን ተቀበሉ። ወደ መስቀሉ ኑ፣ ኑና እየወደድነው እንኑር። የምትወዱበትን capacity በመንፈስ ቅዱስ ይገጥምላችሁ።
አሁን አንዳንድ ሰው የ demons መኖሪያ፣ በቃ መኖሪያ፣ ሲንቀሳቀስ ራሱ በቃ የክፉን ፈቃድ ለማድረግ ሲንቀሳቀስ የነበረ በጣም wicked የሆነ የህይወት experience የነበረው ሰው ጌታ ነክቶት ነፃ አውጥቶት የመንፈስ ቅዱስ ማደሪያ ሆኖ ምንም አይገርመውም። እነ ተመልሰ እንደገና አጋንንት ይደርብህ። በጣም እኮ ትልቅ ውለታ እኮ ነው የዋለልን ጌታ፣ ክብር ለሱ ይሁን። የክፉ ማደሪያ የነበርነውን እኮ ነው የመንፈስ ቅዱስ ማደሪያ የተደረገ። How on earth እንዴት ሊሆን ይችላል? አንድ አለ የቻለ፣ አንድ አለ የቻለ። ለዚህ ነው የማነብላችሁ ክፍል ላይ ማንም አይፈታም፣ እንደዚህ አይነት እስራት ማንም አይፈታም፣ እኔ ኃይለኛውን አስሬለት ነው ያለው ጌታ ኢየሱስ። አይገባቸውም አሁን ሰዎች ማን አስሮልን፣ ማን አስሮልን እኛን እንደፈታን አያውቁም ብዙ ሰዎች። እኛ ግን ነፍሳችን ታውቃለች። ይሄ አልነበረም ታሪካችን፣ ይሄ አልነበረም ህይወታችን። ታስሮልን ነው። ክብር ለኢየሱስ ይሁን።